ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ይዤላችሁ የመጣሁት ባለ ሁለት ሆሄ ቃላትን ነው። ባለ ሁለት ሆሄ ቃላትን ይዤላችሁ መጥቻለሁ ማለት ነው። ቃላትን አገጣጥሞ ማንበብ ለሚያቅታችሁ ተማሪዎች እነዚህን ቀለል ያሉ ባለ ሁለት ሆሄ ቃላቶችን ይዤላችሁ መጥቻለሁ። እናንተ የትም ሳትሄዱ ይህን ቪዲዮ እስከ መጨረሻው ማየት ይጠበቅባችኋል ማለት ነው። በመጀመሪያ ቀን ቪዲዮውን ከመጀመራችሁ በፊት like፣ share እና subscribe አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት ባለ ሁለት ሆሄ ፊደል ነው። በጣም ቀለል ያሉ ፊደሎች ናቸው። ማንበብ ቃላትን አገጣጥሞ ማንበብ የሚያቅታችሁ ወይም ፊደልን አገጣጥሞ ማንበብ የሚያቅታችሁ ተማሪዎች ይህን ቪዲዮ እስከ መጨረሻው ማየት ይጠበቅባችኋል ማለት ነው። ብዙ ቁም ነገር ትጨብጡበታላችሁ። እንዲሁም ልዩ እገዛ ለምትፈልጉ ታች ላይ በምናስቀምጠው ስልክ ቁጥር ደውላችሁ ልዩ እገዛ ማግኘት ትችላላችሁ ማለት ነው። በቅርብ ቀን ጥሩ ውጤት ማግኘት ለምትፈልጉ ተማሪዎች ታች ባስቀመጠው ስልክ ቁጥር ደውላችሁ ደውሉ። በቀላሉ ጥሩ እውቀት ማግኘት ትችላላችሁ። እንዲሁም የምትፈልጉትን ነገር ማግኘት ትችላላችሁ ማለት ነው። አሁን ቀጥታ አብረን እያነበብን እንሄዳለን። እናንተ እኔ ጋር አብራችሁ እያነበባችሁ እንዲሁም ቪዲዮ እያቆማችሁ እየጻፋችሁ ተለማመዱ። በጣም አሪፍ ነው። ወሳኝ የሆነ ቪዲዮ ነው። በጣም አጫጭር ናቸው። አጭር እጥር ያሉ ናቸው። ምክንያቱም ጀማሪ ለሆናችሁ ተማሪዎች ታስቦ የተሰራ ቪዲዮ ነው። እጥር ያሉ ቃላቶች ናቸው። እነዚህን በደንብ ማየት ይጠበቅባቸዋል ማለት ነው። በአካባቢያችን የምንጠቀምባቸው ቃላቶች ናቸው። ሁሌም ዘወትር በአካባቢያችን የምንጠቀምባቸው ቃላቶች ናቸው። ቀለል ቀለል ያሉ እነዚህን ማንበብ አለባቸው ማለት ነው። እኔ እንደማነበው አብራችሁ ዝግ ብላችሁ እኔ ጋር ማንበብ ይጠበቅባችኋል። አሁን ቀጥታ አብረን እንጀምር። Okay፣ ምን ይላል ማለት ነው? ከዚህ ላይ ሱሪ ሱሪ ይላል። ሱሪ ስታነቡ እንዳለ እዚህ ላይ የተጻፉ ፊደሎችን እንዳለ እኔ ልክ እንደማነበው direct ማንበብ ያለባችሁ። ሌላ መስሎ አንዳንድ ተማሪዎች ለማንበብ የሚያስቸግራችሁ ተማሪዎች አላችሁ እና ሌላ መስሎ የሚታያችሁ አላችሁ። ምንም ነገር የለም። ልክ እነዚህ ፊደሎች አሁን ለምሳሌ ስንተኛና ስንተኛ እንደሆኑ እኔ እነግራችኋለሁ። እቺ ለምሳሌ ከሰ ቤት ሁለተኛ ነች። እቺ ደግሞ ከረ ቤት ሶስተኛ ነች። እቺ ሱ ትባላለች። እቺ ሪ ትባላለች። ልክ እነዚህ እንዳለ ስማቸውን መጥራት ነው። ሌላ ምንም አዲስ ነገር የለም። ስለዚህ ምን ይላል ማለት ነው? ይሄ ሱሪ ሱሪ ይላል። Okay፣ ቀጣይ ደግሞ ከዚህ ላይ ምን አለ? ቁራ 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 የሚለውን ስናይ ቁ ከቀ ቤተሰቦች ሁለተኛው ድምፅ ወይም ሁለተኛው ፊደል ነው ማለት ነው። ራ ደግሞ ከረ ቤተሰቦች አራተኛው ፊደል ነው። እነዚህም ፊደሎች እንዳለ አገጣጥማቸው ምንም ነገር ሳይቀየር ማለት ነው ቁራ ቁራ ብላችሁ ታነቧቸዋላችሁ ማለት ነው። Okay፣ ቀጣይ ደግሞ ከዚህ ላይ የምናገኛለን ማለት ነው ሩጫ ሩጫ ይላል። ሩጫ የሚለውን ስናይም ሩ ከረ ቤተሰቦች ሁለተኛው ድምፅ ነው። ጫ ደግሞ ከጨ ቤተሰቦች አራተኛው ማለት ነው። እነዚህን በአንድ ላይ አድርገን ስናነባቸው ሩጫ ሩጫ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቀጣይ ደግሞ ከዚህ ላይ የምናገኛለን ማለት ነው ቡና ቡና ይላል። ቡና የሚለውን ስናይ ቡ ከበቤተሰብ ሁለተኛ ፊደል ነው እና ደግሞ ከነ ቤተሰብ አራተኛ ፊደል ማለት ነው። እነዚህም ፊደሎች በቃ ምንም እንዳለ direct መጥራት ነው የሚጠበቅባቸው። ቡና ቡና ብላችሁ መጥራት ማለት ነው። አንድ አድርጋችሁ ቡና ብላችሁ ትጠሯቸዋላችሁ። ቀጣይ ደግሞ ከዚህ ምን ይላል? ሩብ ሩብ ይላል። ሩብ የሚለውን ስናይ ሩ ከረ ቤተሰቦች ሁለተኛው ድምጽ ነው። ብ ደግሞ ከበቤተሰቦች ስድስተኛው ድምጽ ማለት ነው። እነዚህን ድምጾች አንድ ላይ አድርገን ስናነባቸው ሮብ ሮብ የሚለውን ቃል ይሰጠኛል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ራስ ራስ ይላል። ራስ የሚለውን ስናይ ራ ከረ ቤተሰቦች አራተኛ ድምጽ ነው። ስ ደግሞ ከሰ ቤተሰቦች ስድስተኛ ድምጽ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ራስ ራስ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ሬት ሬት ይላል። ሬት የሚለውን ስናይ ሬ ከረ ቤተሰቦች አምስተኛ ድምጽ ነው። ት ደግሞ ከተ ቤተሰቦች ስድስተኛ ድምጽ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ሬት ሬት የሚለውን የአማርኛ ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ሴት ሴት ይላል። ሴት የሚለውን ስናይ ሴ ከሰ ቤተሰቦች አምስተኛ ድምጽ ነው። ት ደግሞ ከተ ቤተሰቦች ስድስተኛ ድምጽ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ሴት ሴት የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ሻማ ሻማ ይላል። ሻማ የሚለውን ስናይ ሻ ከሸ ቤተሰቦች አራተኛ ድምጽ ነው። ማን በተመሳሳይ ከመ ቤተሰቦች አራተኛ ድምጽ ማለት ነው።
እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ሻማ ሻማ የሚለውን የአማርኛ ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? በሬ በሬ ይላል። በሬ የሚለውን ስናይ በ ከበ ቤተሰቦች የመጀመሪያ ድምጽ ነው። ሬ ደግሞ ከረ ቤተሰቦች አምስተኛ ድምጽ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ በሬ በሬ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቄራ ቄራ ይላል። ቄራ የሚለውን ስናይም ቄ ከቤተሰቦች አምስተኛ ድምጽ ነው። ራ ደግሞ ከረ ቤተሰቦች አራተኛ ድምጽ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ቄራ ቄራ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቤት ቤት ይላል። ቤት የሚለውን ስናይ ቤ ከቤተሰቦች አምስተኛ ድምጽ ነው። ት ደግሞ ከተ ቤተሰቦች ስድስተኛ ድምጽ ማለት ነው። እነዚህን ድምጾች ስርዓት ባለው መልኩ ሲደረደሩ ቤት ቤት የሚለውን ቃል ይሰጡናል ማለት ነው። Okay፣ ቀጣይ ደግሞ ከዚህ ላይ የምናገኛለን ማለት ነው። ሽታ ሽታ ይላል። ሽታ የሚለውን ስናይ ሺ ከሸ ቤተሰቦች ሺ ከሸ ቤተሰቦች ስድስተኛ ድምጽ ነው። ታ ደግሞ ከተ ቤተሰቦች አራተኛ ድምጽ ማለት ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ሲደረደሩ ሽታ ሽታ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ እናገኛለን ስራ ስራ ይላል። ስራ የሚለውን ስናይ ስ ከሰ ቤተሰቦች ስድስተኛ ድምጽ ነው። ራ ደግሞ ከረ ቤተሰቦች አራተኛ ድምጽ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ስራ ስራ የሚለውን የአማርኛ ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቅቤ ይላል። ቅቤ ቅቤ የሚለውን ስናይ ቅ ከቤተሰቦች ስድስተኛ ድምጽ ነው። ቤ ደግሞ ከቤተሰቦች አምስተኛ ድምጽ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቅቤ ቅቤ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ሾላ ሾላ ይላል። ሾላ የሚለውን ስናይ ሾ ከሸ ቤተሰቦች የመጨረሻ ድምጽ ነው። ላ ደግሞ ከለ ቤተሰቦች አራተኛ ድምጽ ማለት ነው። እነዚህ ድምጾች የተለያዩ ድምጾች ስርዓት ባለው መልኩ ስንደረድራቸው ሾላ ሾላ የሚለውን የአማርኛ ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ሶፋ ሶፋ ይላል። ሶፋ የሚለውን ስናይም ሶ ከሰ ቤተሰቦች አራተኛ ድምጽ ነው። ፋም በተመሳሳይ ከፈ ቤተሰቦች አራተኛ ድምጽ ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ሲደረደሩ ሶፋ ሶፋ የሚለውን ቃል ይሰጡናል። ቀጣይ ደግሞ ከዚህ ላይ ምን አለ ማለት ነው? ቆሎ ቆሎ ይላል። ቆሎ የሚለውን ስናይም ቆ ከቤተሰቦች ሰባተኛ ድምጽ ነው ማለት ነው። ወይም የመጨረሻ ድምጽ ነው። ቆ ከቀ ቤተሰቦች የመጨረሻ ወይም ሰባተኛ ድምጽ ነው ማለት ነው። ሎም በተመሳሳይ ከለ ቤተሰቦች ሰባተኛ ወይም የመጨረሻ ድምጽ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ቆሎ ቆሎ የሚለውን ቃል ይሰጡናል። ቀጣይ ደግሞ ከዚህ ላይ እናገኛለን ማለት ነው። ቀን ቀን ይላል። ቀን የሚለውን ስናይ ቀ ከቤተሰቦች የመጀመሪያ ድምጽ ነው። ን ከነ ቤተሰቦች ስድስተኛ ድምጽ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ቀን ቀን የሚለውን ቃል ይሰጡናል ማለት ነው። Okay፣ እነዚህን ቃላቶች በስነ ስርዓት ስንደረድራቸው ምን የሚል ቃል ይሰጡናል ማለት ነው? ቀን ቀን የሚል ቃል ይሰጡናል። ቀጣይ ደግሞ ከዚህ ላይ ምን አለ? ኑግ ኑግ ይላል። ኑግ የሚለውን ስናይም ኑ ከነ ቤተሰቦች ሁለተኛ ድምጽ ነው። ግ ደግሞ ከገ ቤተሰቦች ስድስተኛ ድምጽ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ኑግ ኑግ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቱታ ቱታ ይላል። ቱታ የሚለውን ስናይ ቱ ከተ ቤተሰቦች ሁለተኛው ድምጽ ወይ ሁለተኛው ቃል ማለት ነው። ታ ደግሞ ከተ ቤተሰቦች አራተኛው ድምጽ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቱታ ቱታ የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ምን ቃል እናገኛለን ማለት ነው? ፊኛ። ምን ይላል? እዚህ ላይ ደግሞ ምን ቃል እናገኛለን ማለት ነው? ፊኛ ፊኛ የሚል ቃል እናገኛለን። ፊኛ የሚለውን ስናይ ፊ ከፈ ቤተሰቦች ሶስተኛ ድምጽ ነው። ኛ ደግሞ ከኘ ቤተሰቦች አራተኛ ድምጽ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ፊኛ ፊኛ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? አሳ አሳ ይላል። አሳ የሚለውን ስናይ አ ከአ ቤተሰቦች የመጀመሪያ ድምጽ ነው። ሳ ደግሞ ከሳ ቤተሰቦች አራተኛ ድምጽ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው አሳ አሳ የሚለውን ቃል ይሰጡናል። ቀጣይ ደግሞ እዚህ ላይ እናገኛለን ማለት ነው። ንብ ንብ ይላል። ንብ የሚለውን ስናይ ን ከነ ቤተሰቦች ስድስተኛ ድምጽ ነው። ብም በተመሳሳይ ከበ ቤተሰቦች ስድስተኛ ድምጽ ማለት ነው። እነዚህ የስድስተኛ ድምጾች ስርዓት ባለው መልኩ ሲደረደሩ ንብ።
ንብ ንብ የሚለውን ቃል ይሰጡናል ማለት ነው። እዚህ ላይ ደግሞ ምን ማለት ነው? ቾክ ቾክ ይላል። ቾክ የሚለውን ስናይ ቾ ከቸ ቤተሰቦች የመጨረሻ ወይም ሰባተኛ ድምፅ ነው። ከ ደግሞ ከከ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቾክ ቾክ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ኖራ ኖራ ይላል። ኖራ የሚለውን ስናይ ኖ ከነ ቤተሰቦች ሰባተኛ ወይም የመጨረሻ ድምፅ ነው ማለት ነው። ራ ደግሞ ከረ ቤተሰቦች አራተኛ ድምፅ ነው። እነዚህ የተለያዩ ድምጾች ወይም የተለያዩ ፊደሎች ስርዓት ባለው መልኩ ስንደረድራቸው ኖራ ኖራ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ውሻ ውሻ ይላል። ውሻ የሚለውን ስናይም ው ከወ ቤተሰቦች ስድስተኛ ድምፅ ነው። ሻ ደግሞ ከሸ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ውሻ ውሻ የሚለውን የአማርኛ ቃል ይሰጡናል። ቀጣይ ደግሞ ከዚህ ላይ ምን አለ? አዞ አዞ ይላል። አዞ የሚለውን ስናይ አ ከ ቤተሰቦች የመጀመሪያ ድምፅ ነው። ዞ ደግሞ ከዘ ቤተሰቦች የመጨረሻ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው አዞ አዞ የሚለውን ቃል ይሰጠናል። ቀጣይ ደግሞ ከዚህ ላይ ምን አለ ማለት ነው? ዞን ዞን ይላል። ዞን የሚለውን ስናይ ዞ ከዘ ቤተሰቦች የመጨረሻ ድምፅ ነው። ን ደግሞ ከነ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ዞን ዞን የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጥሎ ደግሞ ከዚህ የምናገኛለን ጌሾ እናገኛለን ማለት ነው። ጌሾ ጌሾ ይላል። ጌሾ የሚለውን ስናይ ጌ ከገ ቤተሰቦች አምስተኛ ድምፅ ነው። ሾ ደግሞ ከሸ ቤተሰቦች የመጨረሻ ወይም ሰባተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ጌሾ ጌሾ የሚለውን ቃል ይሰጠናል። ቀጣይ ደግሞ ከዚህ ላይ የምናገኛለን ማለት ነው። ቀይ ቀይ ይላል። ቀይ የሚለውን ስናይ ከቀ ቤተሰቦች የመጀመሪያ ድምፅ ነው። ይህ ደግሞ ከየቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቀይ ቀይ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ዶሮ ዶሮ ይላል። ዶሮ የሚለውን ስናይም ዶ ከደ ቤተሰቦች የመጨረሻ ድምፅ ነው። ሮም በተመሳሳይ ከረ ቤተሰቦች የመጨረሻ ድምፅ ነው ማለት ነው። ዶ ከደ ቤተሰቦች የመጨረሻ ድምፅ ነው። ሮም በተመሳሳይ ከረ ቤተሰቦች የመጨረሻ ድምፅ ነው ማለት ነው። እነዚህ የመጨረሻ ድምጾች ስርዓት ባለው መልኩ ስንደረድራቸው ዶሮ ዶሮ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ገዛ ይላል። ገዛ ገዛ የሚለውን ስናይም ከገ ቤተሰቦች የመጀመሪያ ድምፅ ነው። ዛ ከዘ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ሲደረደሩ ገዛ ገዛ የሚለውን ቃል ይሰጠናል ማለት ነው። እዚህ ላይ ደግሞ ምን አለ? ጭስ ጭስ ይላል። ጭስ የሚለውን ስናይ ጭ ከጨ ቤተሰቦች ስድስተኛ ድምፅ ነው። ስ ደግሞ ከሰ ቤተሰቦች አምስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ጭስ ጭስ የሚለውን የአማርኛ ቃል ይሰጠናል። Okay፣ ቀጣይ ደረጃ ላይ ደግሞ ላይ የምናገኛለን ማለት ነው። ጫማ ጫማ ይላል። ጫማ የሚለውን ስናይም ጫ ከጨ ቤተሰቦች አራተኛ ድምፅ ነው። ማን በተመሳሳይ ከመ ቤተሰቦች አራተኛ ድምፅ ነው። እነዚህ ላይ የተለያዩ ድምጾች ስርዓት ባለው መልኩ ሲደረደሩ ጫማ ጫማ የሚለውን ቃል ይሰጡናል። ከዚህ ደግሞ ቀጣይ የምናገኛለን ማለት ነው። ጤፍ ጤፍ ይላል። ጤፍ የሚለውን ስናይም ጤ ከተ ቤተሰቦች አምስተኛ ድምፅ ነው። ፍ ደግሞ ከፈ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ጤፍ ጤፍ የሚለውን የአማርኛ ቃል ይሰጡናል። ምን ይላል ማለት ነው? ጤፍ ጤፍ ይላል ማለት ነው። Okay፣ ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ like፣ share እና subscribe ማድረጋችሁን እንዳትረሱ። ቀጣይ ደግሞ በሌሎች ቪዲዮዎች የምንገናኝ ይሆናል ማለት ነው። እስከዚያው ቸር እንሰንብት።